ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ አየር ኃይል ዛሬም አስደምሟል። አየር ኃይል ከሰዓታት በፊት ወራሪው የህወሓት ኃይልን ኢላማ ያደረጉ ሁለት የአየር ድብደባ መፈጸሙን ኮንፍሊክት ዞን ዘግቦታል። ዝርዝሩን ይዘነዋል፣ ትሰሙታላችሁ። ህወሓት በወጌሻ መልሶ የማይገጥመው ከባድ ስብራትን ተከናንቧል። ክብር ለጀግናው አየር ኃይላችንና ለኢትዮጵያ ሰራዊት ብለናል። Black operation ኑን በጣጥሶታል። ንስሩ የኢትዮጵያ አየር ኃይል መቀሌን በቦምብ ሲደበድብ ውድመቱ በቀጥታ ካይሮንና ዋሽንግተን የነቀነቀ እንደነበርና ዋነኛ የአየር ኃይሉ ተልእኮም ይህንኑ የህወሓት ዋነኛ ሴል በመሆን ኢትዮጵያን በአንድ መዳፉ ጨብጦ ሲያሾርበት የነበረ ሟቹ የህወሓት ጠንሳሽ ስዩም መስፍን፣ ስዬ አብርሃና ሌሎችንም ከጥልቁ ወርዶ ሙት አናግር የሆነ አስደማሚ ተልእኮን መፈጸሙ ታውቋል። ይህ አክሳሪ ጥቃት ሊፈጸም የቻለው ደግሞ ወደ ቲማቲሙ ጌቾ ከሰሞኑ በሰጠው አመላካች ፍንጭ መሆኑንና ግብፅም ይህንን ደርሳበት ኡቷን ብታሰማ ሰሚያታ ነበልባሉ አየር ኃይል የኢትዮጵያ ጠላቶች ከያሉበት ተጠራርተው የዘረጉባትንና ማንም ድርሽ የማይልበት ከባድ ጥበቃ የሚደረግለት መሳሪያን መብረቃዊ በሆነ ጥቃት ደብድቦታል። ለዛም ነው ትላንት ምሽት ላይ መንግስት ለሀገር ስጋት ችግር ይፈጥራል ያለውን ጉዳይ በየትኛውም በማንኛውም ሰዓት ንጹሐን ዜጎችን በጠበቀ መልኩ ሊመታ እንደሚችል ገልጾ ለዚህ ደግሞ መንግስት ማንንም ማስፈቀድ እንደማይጠበቅበት ቆምጨጭ ባለ መልኩ ቀይ መስመሩን ቁጭ ማድረጉ። ጠርጥር ከገንፎም አይጠፋም ስንጥር እንዳልነው ለካ ከኤኤፍፒ፣ አልጄዚራ፣ የግብጾቹ አልሃራም ኦንላይን፣ ኢጂፕት ዴሊ ኒውስ፣ ቢቢሲን ጨምሮ ወገቤን ወገቤን ያስባለው ሌላኛው የአየር ኃይሉ አስደማሚ መቀሌ ተልእኮን በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የኢትዮጵያ አየር ኃይል ዛሬም አስደምሟል። አየር ኃይል ከሰዓታት በፊት ወራሪው የህወሓት ኃይልን ኢላማ ያደረጉ ሁለት የአየር ላይ ድብደባዎችን መፈጸሙን ኮንፍሊክት ዞን ዘግቦታል። በዚህም መሰረት ሁለቱ የአየር ኃይል ድብደባዎች በሐይቅና ውጫሌ መሆናቸውን ጠቁሟል። በዚህ የአየር ጥቃት ዙሪያ እስካሁን ይህን ዘገባ እስካጠናቀርንበት ጊዜ ድረስ በመንግስት በኩል የተባለ ነገር ባይኖርም በሰሜኑ ግንባሮች ግን ህወሓት ዛሬ አይቀጡ ቅጣት እየወረደበት መሆኑን ከአካባቢው በወጡ መረጃዎች ለማወቅ ተችሏል። ከዚሁ ከአየር ኃይል ጋር ወደ ተገናኘው የህወሓት ላኪዎችንም ራሱን ህወሓትንም ጉድ ያደረገው የአየር ኃይል ጥቃትን እንመልከት እስኪ። የኢትዮጵያ አየር ኃይል ትላንት ጠዋት በመቀሌ ከተማ ላይ የተሰጠውን ተልእኮ በተሳካ መልኩ መምታቱ ተዘግቧል። እና እስከ ትላንት ምሽት እነዚህ ተልእኮዎች ምን አይነት ኢላማን ቢመቱ ነው ከጫፍ እስከ ጫፍ የህወሓት ልሳኖቹ ከኤኤፍፒ፣ አልጄዚራ፣ ሲኤንኤን፣ ቢቢሲ እና እስከ ዛሬ በጦርነቱ ላይ ብዙም የማይታየው የግብጾቹ ኢጂፕት ዴሊ ኒውስ እና አልሃራም ኦንላይን የጀርባ አጥንታቸው እንደተመታ የሚያሳብቁ እውታዎችን ማሰማታቸው በሚል ብዙዎች ይሄ ተልእኮ አንድ ይፋ ያልሆነ የህወሓትን ህብረ ሰለሰል መምታቱን ስንገምት ቆይተናል። ታዲያ ትላንት ምሽቱን ብዙዎቻችን ያልጠበቅነው ዋነኛው የህወሓት አቅም ድባቅ መመታቱ በመንግስት በኩል ይፋ ተደርጓል። ይሄ የንስሩ አየር ኃይል የሚለቃቸው አውዳሚ መሳሪያዎች መቀሌን ሲመታ ውድመቱ ግን ከዋሽንግተን እስከ ካይሮ እንደነበር ታውቋል። እናም አየር ኃይል ምንድነው የመታው ካላችሁ ደግሞ በመቀሌ የሚዲያና የኢንሳ አውታሮችን በአየር ኃይል መደብደባቸው ነው። ለመሆኑ ይህ የመረጃ መጥለፊያ ህወሓት የተጠቀመበት መሆኑን እንዴት ታወቀ ስንል እድሜ ለወደ ቲማቲሙ ውሸት ራሱ ጌች ተብሎለታል። ጌታቸው ረዳ ሰሞኑን በሰጠው መግለጫ እንዲህ ሲል ተደምጧል። በሬዲዮ መገናኛ የሚያወሩትን እንሰማለን። ብዙ ስለሚያወራ በወጣ ቁጥር ወታደራዊ ሚስጥር ሁሉ ሳያውቀው ያመልጠዋል። ይህ ቃለ ምልልስ አንዳች ሚስጥር ለኢትዮጵያ መከላከያ ኃይል የጠቆመ ነገር ይኖራል። በክልሉ የስልክና የኢንተርኔት መገናኛ አውታሮች ቢቋረጡም ከውጭ በህገወጥ መንገድ ቀደም ሲል የገባ ወይንም በእርዳታ እህል ውስጥ ተሸጉጦ ወደ መቀሌ የገቡ ከፍተኛ የመገናኛ መሳሪያዎች እንዳሏቸው የሚጠቁም ሊሆን ይችላል። እናም የሀገሪቱ የደህንነት ተቋም የደረሰበትን ሁኔታ ለጠቅላይ ሚኒስትሩ በማቅረብ ፈጣን የአየር ኃይሉ እርምጃ እንዲወሰድ መሆኑ መገመት ይቻላል። ይህንን ጥቃት ተከትሎ ቡድኑ ወደ ለቅሶ ያደላ መግለጫ ያወጣው ያለ ምክንያትም አይደለም። አንድ ሚስጥራዊ አቅም መውደሞ እርግጥ ነው። የኢትዮጵያ አየር ኃይል ትላንት ያካሄደው የመቀሌ ከተማ የአየር ድብደባው ፋይዳው ምንድን ነው? የኢትዮጵያ መንግስት እየተዋጋ ያለው ከፊት የሚታየውን ኃይል ብቻ አይደለም። በአንድ ወቅት የጠቅላይ ሚኒስትሩ ባልደረባ የነበሩት ከፍተኛ ባለስልጣናት ወይንም ባለሙያዎች እዛ እንደሚገኙ አስቡት። ፋና ሚዲያና ኢንሳ አውታሮች ተመቱ ሲባል አንድ ግዙፍ ፕሮጀክት መውደሙን መጠርጠር ይቻላል። የኢትዮጵያ መከላከያ ሰራዊት ላይ መብረቃዊ ጥቃት የተካሄደው የወታደራዊ እዙን ኮሚኒኬሽን ሬዲዮዎች በማቋረጥና የክልሉን የቴሌኮሙኒኬሽን ስርዓት በማቋረጥ ነበር። የቡድኑ ተዋጊዎች ከውጭ በሱዳንና በሌላ ስውር መንገዶች የገቡ የኮሚኒኬሽን መሳሪያዎች እንደሆኑ ይገመታል። የጦርነቱ ሰሞን በድንገት የተገኘውን CCTV ምስል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታውሰው እንደነበር ይታወሳል። ከጨረቃ የወረደ የሚመስል UFO መሰል ሰውዬ ከጸጉር እስከ እግር ጥፍሩ ተሸፋፍኖ የቴሌኮሙኒኬሽን ስርዓቱን ሲበጣጥስና ሲያቋርጠው አይተናል። ይህ ባለሙያ ኢትዮጵያዊ ያልሆነ ወይንም የውጭ ቅጥረኛ ባለሙያ ሳይሆን አልቀረም። የግብፁ ቱርክ ለኢትዮጵያ ድሮን እንዳትሸጥ ለማግባባት ግፊት ለማድረግ እየሞከረች እንደሆነ ሲዘገብ እንደነበር ይታወቃል። ግብፅ ለኢትዮጵያ ድሮኖች እንዳይሸጡ የምትፈልገው በሁለት ዋነኛ ምክንያቶች ይሆናል። አንደኛው ምክንያት ኢትዮጵያ የዘመኑ ቴክኖሎጂ በመጠቀሟ በግዛቷ በአዋሳኝ ድንበሯና ግዛቷን ውስጥ የሚፈጠሩ የውጭ ኃይሎች አደገኛ አዝማሚያዎችን በብቃት ቅኝት እንዳታደርግ፣ እንዳትከላከል ማድረግ ትፈልጋለች። ሁለተኛው ምክንያት ግብፅ የትግራይ ኃይሎችን ለመደገፍና አሁንም እያደረገች ያለውን ጥቁር ዘመቻ ወይንም black operations በየጊዜው እየፈጸመች በሌሎች ኃይሎች ላይ እንዲሳበብ መፈለጓ ይሆናል። የግብፁ የቀድሞ ፕሬዝደንት ጋማል አብዱል ናስር ከአሜሪካ በተሰጣቸው ስጦታ ገንዘብ ያስገነቡት ባለ 187 ፎቁ የጀዚራ ታወር ወይንም የካይሮ ታወር የካይሮ ምልክት ብቻ አይደለም። በአረብና በአፍሪካ ሀገራት ውስጥ ጥቁር ዘመቻዎች የምታቅድበትና የየሀገራቱ ፖለቲካን ለማናወጥ ሴራ የምትጠቀምበት ቢሮ ነው። ይህንን ለማስፈጸሚያ ደግሞ የስለላና ደህንነት ተቋሟ ከ1950ዎቹ ጀምሮ አልናስር የተሰኘ ህጋዊ መሰል አስመጪና ላኪ ኩባንያ አቋቁሞ አልናሲር የመኪና አምራች ኩባንያ አለው። ይህንን የሚያውቁ አንዳንድ የደህንነት ተንታኞች ጭራቁ ኩባንያ ብለው በለሆሳስ የሚጠሩት ስም አይጠሬ ኩባንያ ነው። የግብፁ በዓለም አቀፍ መድረክ የግብፃውያን ባለሀብቶችን በትግራይ ግጭት መቀስቀሱን ተከትሎ የደረሰባቸውን ኪሳራ ኢትዮጵያ እንድትከፍል ለመክሰስ ውጥን እንዳላት የአረብ ሚዲያዎች ሲዘግቡ ነበር። የግብፅ ባለሀብቶች ካሳ እንዲከፈላቸው የጠየቁት በመቀሌ የኢንዱስትሪ ፓርክ የማምረት ሂደቱ በመቋረጡ ለኪሳራ ተዳርገናል በሚል ነው። በመጀመሪያ 2 ሚሊዮን ዶላር የሚሆን ገንዘብ ኪሳራ ደርሶብናል ሲል ነበር። ቀስ በቀስ ወደ 10 ሚሊዮን ዶላር አድርሰውታል። የግብፅ ባለሀብቶች በመቀሌ ኢንዱስትሪ ፓርክ ከመች ወዲህ እንደገቡና በምን ምርት ላይ እንደተሰማሩ ዘገባዎች አይጠቅሱም። በ Middle East ና በ Egypt Today እንዲሁም በሌሎች የአረብ መገናኛ ብዙሃን ይህንን አስመልክተው የቀረቡ ዘገባዎች አበክረው የሚኮንኑት የኢትዮጵያ መንግስት ሲሆን የዘገባዎቹ አብዛኛው ይዘት የሚያተኩረው የታላቁ ህዳሴ ግድብ ውዝግብና ውጥረት ነው። ግብጽ በአረብና በአፍሪካ ሀገራት የኢንቨስትመንት ተሳትፏ ንጹህ የንግድ ግንኙነት እንዳልሆነ የግብጽ የስለላ ደህንነት ተቋም ታሪክ ይነግረናል። በኢትዮጵያ የኢንዱስትሪ ፓርኮች በመገንባት የምትታወቀው ቻይና ናት። ቻይና የገነባቸው የመቀሌ ኢንዱስትሪ ፓርክ ስለመገንባታቸው ሆነ ምን ያመርቱ እንደነበር አይታወቅም። ጦርነቱ ከመጀመሩ በፊት 70 ግብፃውያን በመቀሌ በኩል ወደ ኩዌት እንሄዳለን ብለው መንግስት እነዚህን የግብፅ ዜጎች ከጉዞ እንዳናጠባቸው ብልጭ ብላ የጠፋች መረጃ ነበረች። ኤርትራም የግብፅ ጠላቂ ጀልባዎችና አሳ አጥማጆች ይዛ በኋላ መልቀቋ ይታወሳል። በዛው ሰሞን ግብፅና ሱዳን በኢትዮጵያ ድንበር አካባቢ በጦር ጄቶችና በሄሊኮፕተሮች የታገዙ የጋራ ልምምዶች ሲያደርጉ መቆየታቸው አይረሳም። የግብፅ እንደ አውሮፓውያኑ በ1952 የግብፁ አብዮት ተከትሎ ነበር። ኤጀንሲው ከወታደራዊ የስለላ ቅኝት አገልግሎት ቢሮ ጋር በአንድነት በዓለም ላይ ንቁ ከሚባሉ የስለላ መረጃ ተቋማት በአምስተኛ ደረጃ የሚታይ ነው። የግብፁ ጀነራል የስለላና ደህንነት ዳይሬክተሩ በቀድሞ ፕሬዝደንት ጋማል አብዱል ናስር ነበር። ዳይሬክቶሬቱ እንደ አውሮፓውያኑ በ1954 ዓ.ም ለመቋቋሙ ገፊ ምክንያት የሚጠቀሰው ከውጭ ኃይሎች እንደ ብሪታንያና እስራኤል የሚፈጠሩ አሉታዊ ተጽዕኖዎች እያደጉ በመምጣታቸው ነበር። ይህንን የውጭና የስለላ ደህንነት ተቋማትን የስለላ ተግባራት ላይ አጸፋ ስለላ የማድረግ ተልዕኮውን ደርቦ እንዲሰራ ተደርጓል። በናስር ክትትልና ቁጥጥር ስር በመሆን የራሱ ህንፃ እንዲኖረው ብሎም የራዲዮ፣ የኮምፒውተር፣ የ forgery ና black operation በሚል የተለያዩ መመሪያዎችን አደራጅቷል። የግብፁ የቀድሞ ፕሬዝደንት ጋማል አብድል ናስር የግብጽ የስለላ ደህንነት ተቋማት ለሚያከናውኗቸው ኦፕሬሽኖች ወጪ የሚሸፍን ሚስጥራዊ አስመጪና ላኪ ድርጅት ፈጠሩለት። ይኸውም አልናስር የተሰኘ ህጋዊ መሰል አስመጪና ላኪ የንግድ ኩባንያ ማቋቋማቸውን መረጃዎች ያሳያሉ። ይህ የደህንነት የንግድ ኩባንያ በአልጄሪያ፣ በደቡብ የመንና በበርካታ የአረብና የአፍሪካ ሀገራት ነጻነት እንዳያገኙ በስውር መስራቱ ይነገራል። የግብጽ ውጭ ጉዳይ ሚኒስቴር የውጭ ጉዳዮች የሚመለከትም ቢሆን General Intelligence Director በበርካታ የአረብና የአፍሪካ ንቅናቄዎች በመደገፍ እጁን አስገብቷል። ግብጽ በስለላና ደህንነት መዋቅሯ ውስጥ የ black operation አሊያም የጨለማ ዘመቻ መመሪያ አላት። Black operation በመንግስታዊ ኤጀንሲ፣ በምስጢራዊ ወታደራዊ አሃድ ወይንም paramilitary ድርጅት፣ መደበኛ ያልሆነ ውትድርና ቀውስ አደረጃጀት ወይንም የግል ኩባንያዎች ወይንም ቡድኖች የሚፈጽሙት ስውር ዘመቻ ነው። እንዲህ ያሉ ዘመቻዎች የጨለማ ኃይሎች የወጠኑት ዘመቻ በሚስጥር የሚፈጽሙበትና ያልታወቁ ኃይሎች በሚል ለማምለጫ የሚጠቀሙበት መሆኑ ልዩ ያደርገዋል። የግብጽ የስለላ ደህንነት ተቋም ይህንን ዘመቻ እንደ መመሪያ አደራጅቶ በተለያዩ ሀገራት ሲፈጽም ቆይቷል። ከሀገር ውስጥ ኃይል ጋር የተቀናጀና በመመሳጠር ከፍተኛ ስልጠና የወሰደ ወታደራዊ አሃድ በፈጣን ማጓጓዣ የሀገሪቱ የየብስና የአየር ክልል ጥሶ በመግባት የወጠኑት እቅድ አሳክተው የሚወጡበት እድሉ ዝግ አይደለም። የህወሓት ከፍተኛ አመራሮች የአቶ ስዬ አብርሃና የአቶ ስዩም መስፍን ቃለ ምልልስ ውስጥ ጦርነት ከተጀመረ በአካባቢው እጃቸውን የሚያስገቡ በርካታ የማይታወቁ ኃይሎች እንደሚኖሩ የገለጹት ያለ ምክንያት አይደለም። ይህ ብዙ ምርመራ የሚጠይቅ ነው። ለማንኛውም ከላይ ያነሳሁት የግብፅ ስለላ ደህንነት ተቋም ሚስጥራዊ የአልናስር አስመጪና ላኪ የንግድ ኩባንያ እንደ እርሾ ሆኖ የአልናስር ሞተር ካርን ጨምሮ በርካታ የማይታወቁ ግዙፍ የንግድ ተቋማትን በሽፋን እንደሚጠቀም ማስታወሱ ነጠብጣቡን በሚገባ ለማገናኘት መነሻ ይሆናል ሲል የኢትዮጵያ ጠላቶችና ባንዳዎቿ ሚስጥር ይፋ ያደረገው ጋዜጠኛ እስክንድር ከበደ ነው። በትላንቱ የአየር ጥቃት ዙሪያ ትላንት አመሻሹን በጥቃቱ ላይ ምላሽ የሰጠው የመንግስት ኮሙኒኬሽን አገልግሎት ሚኒስትር የሆኑት ዶክተር ለገሰ ቱሉ በመግለጫቸው ህወሓት በአጠቃላይ የምዕራቡ ዓለም መንግስት ላይ ጫና ይፈጥርልኛል ብሎ ቀደም ሲል በአየርና በምድር እየደበደቡኝ ነው ሲል የነበረው ለማጠናከሪያና ለማሳሳት የተጠቀመበት እንደሆነ ገልጸው፣ መንግስት ለሀገር ስጋት ችግር ይፈጥራል ያለውን ጉዳይ በየትኛውም በማንኛውም ሰዓት ንጹሐን ዜጎችን በጠበቀ መልኩ ሊመታ እንደሚችል ገልጸው፣ ለዚህ ደግሞ መንግስት ማንንም ማስፈቀድ እንደማይጠበቅበት ተናግረዋል። ይህ ቆፍጣና ምላሽ ከመንግስት በኩል መሰማቱ ራሳቸውን በልካቸው እንዲሰፉና አሸባሪ ህወሓትን ለመታደግ የሰደዱትን የጥፋት እጅ እንዲሰበስቡ የሚያደርግ ሀገር ወዳዱ ኢትዮጵያዊም የሚደግፈው ቀይ መስመር ሆኗል። የመጨረሻዋ የድል ሳቅ የሀገር ወዳዱ ኢትዮጵያዊ ትሆናለች። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።